እንግዲህ ዛሬ መጨረሻ ነው። በዚህ ቢላ መንቁርትህን ስለምበጥስልህ የመጨረሻ እስትንፋስን ተንፍስ። እገልሃለሁ። አባትሽን ስገለው ዝም ብለሽ ልታይ ነው? ነይ አስቁሚኝ። ልቆጥር ነው። አንድ አባዬ፣ ሁለት፣ ሶስት። አባዬ።
ስለ ቤቱ ጉዳይ ላወራሽ ፈልጌ ነበር።
ስለዚህ ጉዳይ ከኔ ይልቅ ከአባትሽ ጋር ብታወሪ ይሻላል።
ገነት፣ የምልሽን ብቻ ስሚ። ማንን ስለምን ጉዳይ ማውራት እንዳለብኝ በደንብ ነው የማውቀው።
እሱስ ልክ ነሽ። ስለዚህ ምን ልታወሪኝ አሰብሽ?
ያን አራጣ አበዳሪ አግኝቼ ማዋራት እፈልጋለሁ።
ምን?
አባዬን ብጠይቀው በፍጹም እሱን ማግኘት አትችይም አለኝ።
አግኝተሽ ምን ልትይው ነው? እድሜ ለአባትሽ ቤታችን እንደሆነ እንዴ ቀልጧል።
አባቴን መውቀሱን ትተሽ ሰውየው ልታገናኝኝ ትችያለሽ?
ቢሮውን በሩቁ ላሳይሽ እችላለሁ።
ተሰማ ተሰማ አላወቅኩትም።
ተሰማ ነዋ በአራጣ አበዳሪዎች ቤቱ የተወሰደበት።
ቆይ ቆይ፣
ይቅርታ መጥፎ ቃል ተጠቀምኩኝ መሰለኝ። ባለማወቅ ስለሆነ ይቅርታ ይደረግልኝ እባክዎት።
ምንም ችግር የለም የኔ ቆንጆ።
የምርህን ነው?
መቼስ አንቺን የመሰለች ቆንጅዬ ልጅ እየለመነችኝ እምቢ ብል ነው የሚገርመው። በነገራችን ላይ ምሳ በልተሻል?
አዎ እኔ በልቻለሁ።
እኔ ግን አልበላውም። ብታባይኝ ቅር ይልሻል?
አይ ባይሆን ቤት ሲመጡ ማለት ቤት ስትመጣ ቆንጆ ምግብ ሰርቼ ራሴ ያበላለሁ።
ቆይ እንጂ ምንድን ነው የሚያስቸኩልሽ? ይኸውልሽ ተሴን ስትዩ መጥቼ ያልጠየቅኩ ስላልሰማው ነው በይልኝ። በዚች ደግሞ ቤት ስትሄጂ የሆነች ነገር ስሪለት።
አይ ችግር የለውም፣ ለጊዜው ነው እንጂ እኮ እኔ ጋር ገንዘብ አለ።
ያዢ ችግር የለውም። ሰው ምክርም ሌላ ነገርም ሊሰጥሽ ይችላል፣ ግን ገንዘብ እንደሚሰጥሽ ጥሩ ወዳጅ የለም። ቤት መጥቼ ጠይቀዋለሁ። ቤት ስመጣ ግን እንደዚህ ዘረክረክ ብለሽ እንዳላገኝሽ ቆንጆ ልብስ ለብሰሽ ጠብቂኝ እሺ። ቀኔን በእንዳንቺ አይነት ቆንጆ ልጅ ስለጀመርኩ ደስ ብሎኛል። ሰላም ለዚህ ቤት።
ጤና ይስጥልን አቶ እንዴት ነህ?
እንዴት ናችሁ?
ደህና ነህ?
Wow! እኔ በህይወቴ እንዳንቺ አይነት ልቅም ያለች ቆንጆ አይቼ አላውቅም።
አመሰግናለሁ።
አንቺን አይደለም ዘርበያ።
እንኳን ደህና መጣህ አቶ መኩሪያ።
እንዴት ነሽ ኑሐሚን?
ደህና ነኝ። አረፍ በል።
እሺ። ልጅህን ዳርልኝና እዳህን ሙሉ በሙሉ ልሰርዝልህ። አርንዶም ጭማሪ ልስጥህ። ውደልኝ ውደልኝ ውደልኝ! ይሄን የማይረባ ሳልበጥሰው
አባዬ ምንድን ነው የሆንከው? አባዬ እባክህ! ወይኔ ጉዴ፣ ምንድን ነው የማደርገው? አባዬ እባክህ ተረጋጋ። አባዬ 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 እባክህ ንቃ! አባዬ ንቃ! አባዬ ምንድን ነው የሆንከው? አባዬ አባዬ ምንድን ነው የማደርገው? ወይኔ አምላኬ! ንቃ እንጂ አባዬ አባዬ እባክህ ንቃ! ወይኔ ጉዴ፣ ምንድን ነው የማደርገው? ቆይ አባዬ እባክህ ንቃ! አባዬ ንቃ!
የነ ኑሐሚን ቤተሰብ አሁንም በጦርነት እየታመሰ ነው። አራጣ አበዳሪው አቶ መኩሪያ ወደ ቤትን በመምጣት በኑሐሚን ውበት እየተደመመና ልጃቸውን ቢድርላቸው ገንዘቡን እንደሚቆይላቸው እየተናገሩ ነው። በዚህ ንግግራቸው አቶ ተሰማ በጣም ተበሳጭተዋል። እንደውም ወደ ቤቴ ባትመጣ መልካም ነበረ ይላሉ። እኔም እንኳን ገደለህ ባልልህ ደስ ይለኝ ነበር፣ ግን ይችን ልጅ እያለችህ እስካሁን ለምን ደበከኝ? ልጃቸውን ክፉኛ ስላየባቸው ዓይንህን ከልጄ አንሳ፣ ያየኸው ሁሉ የሚያምርህ ባለጌ ወንድ ነህ፣ ሁለተኛ ልጅን ስትመኛት እንዳልሰማህ በማለት አልጋቸው ላይ እንደሆኑ ምንም ማድረግ የማይችሉበት ደረጃ ቢደርሱም በጣም ተበሳጭተዋል። ታዲያ በዚህ መጯጯህ ሳሉም ወይዘሮ ገነትና ኑሐሚን እንዲሁም ኤደን ወደ ክፍላቸውም ገብተዋል። እነሱም በዚህ ሁኔታ ከገቡ በኋላ እርስ በርስ ሲተረማመሱ ነበር። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኑሐሚን ክፍል 9 እንመለከታለን።
ወደ ዛሬው ልውሰዳችሁ። እንግዲህ በባለፈው ክፍል እየተመለከት ነው ኤደን አባቷን ወይም ያሳደጋትን የእንጀራ አባቷን ልትጎዳቸው ወደ ክፍላቸው ስታመራ ኑሐሚን ይህንን በህልሟ ትመለከት ነበር። እንቅልፏም በድንጋጤ እየጮኸችም ትነሳለች። አባት እጃቸው እየተንቀጠቀጠ ምን ሆነሽ ነው ኑሐሚን እያሉም እየጠየቋት ነበረ። አባዬ ደህና ነኝ፣ የሆነ ህልም አይቼ ነው በማለት ተመልሳ ወደ መኝታዋ ታዘነብላለች። በሌላ በኩል እናትና ልጅ ይኸው የምንበላው አጣን፣ ሁል ጊዜ ሻይ በዳቦ ነው ወይ ቁርስ እያለችም ኤደን እየተሞላቀቀች ነው። እንግዲህ እራትሽን ምሳሽ ሻይ በዳቦ ይሆናል አትጥገቢ ብይ በማለትም እናቷ ትመልስላታለች። በዚህ የተናደደችው እነሱ ገንዘባቸውን እየቀረቀሩ እኛ ግን በረሃብ እንቀቀላለች። ወዲያውኑም ኑሐሚን እንቁላልና ቲማቲም ይዛ ወደ ቤት ትመለሳለች። ይኸው እኛ ተሰቃየን፣ እናንተ ግን አሻሽላችሁ ትበላላችሁ አለቻት። እሺ እናንተም ተረጋጉ ልስራና ትበላላችሁ በማለት ወደ ኩሽናም ትሄዳለች። ከኩሽና ሆና ግን ወይዘሮ ገነትን እንድትመጣና አንዳንድ ነገር እንድታዋያት እየጠየቀቻት ነበረ። ወይዘሮ ገነት ፈልግሻለሁኝ ነይ ወደዚህ አለቻት። ኤደን ምን ልትነግርሽ ነው? ከሷ ምን ጠብቀሽ ነው? እማዬ ከሷ ስር ስር አትበይ አትለማመጭ እያለችም እንደተለመደው እየተንቀለቀለች ነው። በዚህ መካከል ገነት ኧረ ተይኝ ልጄ እባክሽን ተረጋጊ እያለችም ወደ ኑሐሚን ታመራለች። ኑሐሚን አሁን የማማክርሽ አንድ ነገር አለኝ፣ አራጣ አበዳሪውን አገናኘኝ አለቻት። ይህንን ከሰማች በኋላ ግን ከልጇ ከኤደን ጋራ በመገናኘትም አራጣ አበዳሪውን አገናኘኝ አለችኝ አለቻት። ኤደን ገና ለገና አራጣ አበዳሪውን ካገኘችው በውበቷ ተማርኮ ያፈቅራታል በሚል ስሜትም ትናደዳለች። ይህን ሰው ባታገኘው መልካም ነው፣ አታስተዋውቂያት እያለችም ስትከላከል ነበረ። እናቷ ግን ከየትም ታምጣው ከየት ቤቴን ካዳነችልኝ ምንም ነገር አደርጋለሁ በማለት ገነት እየመለሰችላት ነበረ። ልጅ የምታደርገው ግራ ገብቷታል። ኑሐሚን በዚህ ሁኔታ ወይዘሮ ገነትን ጠይቃ ወዲያውኑ ውጭ ትወጣና ይህንን አራጣ አበዳሪም ፈልጋ ታገኘዋለች። ታዲያ አቶ መኩሪያ ይባላሉ፣ የአቶ ተሰማ ልጅ ነኝ በማለትም ተዋወቀችው። ይህ አራጣ አበዳሪ ገና ሲያት ነበረ አንቺን የመሰለች ልጅ አለችው እንዴ? ለምን እስካሁን ደበቀኝ? እያለም ጠየቃት። እሷም ገጠር ነበረ ያደግኩት አሁን ነው የመጣሁት በማለት ነገረችው። እሺ ቢሮ እንሂድና በኋላ እናወራለን በማለትም አጠገቡ ሰዎች ስላሉ እሱ የፈለገውን ነገር ለመጠየቅ ስላልተመቸው ወደ ቢሮ እንድትሄድም ያደርጋታል። ከቢሮ ከወሰዳትም በኋላ በውበቷ እየተደመመና እያደነቃት ነበረ። ሴትነቷን ለመጠቀም ሙከራ እያደረገ ነው። እርሱ በሚጠጋት ቁጥር እሷ ወደ ኋላ አንድ ስንዝር እየሸሸች ነው። አቶ መኩሪያ አሁን አባቴ ጭንቅ ላይ ነው። እኛም ከጎዳና ከመውጣታችን በፊት ቀኑን አራዝምልን እባክህን እያለች እየለመነች ነው። አንቺን የመሰለች ቆንጆ ልጅ ለምናኝማ እንዴት ወደ ኋላ ላለውኝ፣ ችግር የለውም አቶ ተሰማን መጥቼ እስከማየው ድረስ ይህንን ገንዘብ ወስደሽ ስጭልኝ በማለትም የተወሰነ ገንዘብ አውጥቶ ይሰጣታል። ይህንን ገንዘብ ግን እጇ ላይ እያደረገ እሱ የሚሰራው ሌላ ነበረ። አምላኬ ሆይ ትዕግስቱን ስጠኝ፣ ይህንን ፈተና እንዴት አልፈዋለሁ እያለችም ነበር ኑሐሚን። በእርግጥም አሁን ላይ ትንሽም ቢሆን ገንዘብ አለንን፣ በዛ ነው እየተጠቀምን ያለ ነው። ይሄ አያስፈልገንም፣ የምንፈልገው ግን ትልቁን ዕዳ ቀኑን እንድታረዝምልን እያለች እየለመነች ነበረ። ችግር የለውም ይህንን ወስደሽ ስጪው እኔ እስከምመጣ ድረስ በማለት ይህንን ገንዘብ ይሰጣታል። ታዲያ ገንዘቡን ካመጣች በኋላ ሰውየው ባለጌ እንደሆነ ወዲያውኑ ነበር ለወይዘሮ ገነት የነገረቻት። በጣም ባለጌ ነው፣ አቶ መኩሪያን አገኘሁት። ይኸውልሽ ወይዘሮ ገነት ከፈለግሽ በዚህ ገዛዝተሽ አብስለሽ ጠብቂው ይመጣልሻል። እኔ የእሱን ገንዘብ አልፈልግም በማለት እላይዋ ላይ ወረወረችላት። ወይዘሮ ገነትም በጣም ነው እንጂ የምፈልገው አሁን በተጨናነኩበት ሰዓት ይህንን ገንዘብ አግኝቼ ነው ተቀበለቻት። እንግዲህ ከዛ በፊት ሰውየው የተኛበትን አልጋ አውጥተን እንሽጥ፣ ካለበለዛ ምን እንበላለን እያለች ልብሷን ከአፍንጫዋ ላይ አድርጋ ነበር እየተጸየፈች ወደ ክፍላቸው እየገባችው። አቶ ተሰማም ገነት በዚህ ልክ ትቀየርብኛለች ብዬ አላሰብኩም ነበር፣ ዛሬ ላይ ተጸየፋችሁኝ እያሉም በጣም ተሰምቷቸዋል። ኑሐሚንም ከአቶ መኩሪያ በዚህ ሁኔታ ተመልሳ ከመጣች በኋላ አባዬ ካንተ ተደብቄ ያደረግኩትን ነገር ልንገርህ፣ ግን እንዳትቀየመኝ አለችው።
አባትም ኤርሚያስን አገኘሽው እንዴ? አታገኙ ብዬሽ ነበር እኮ እያሉም ጠይቋት። እሷ ግን ኤርሚያስን ሳይሆን ያ መኩሪያ ተብዬው አራጣ አበዳሪውን አገኘሁት አለቻቸው። እርሳቸውም ለምን ከእሱ ጋር ተገናኘሽ? በጣም ባለጌ እኮ ነው፣ ምንም አልነካሽም? እስኪ ተናገሪ። እርሱ እኮ ያያቸውን ሴቶች በሙሉ ወደ ሌላ ነው የሚመኛቸው። እውነት ልጄ ግን በሰላም ተመለሽልኝ እያሉም አላመኑም። አባዬ ምንም አላደረገኝም እና ምን ማድረግ አለብኝ? አሁን እኮ ቤታችን ባራጣ ተይዞ እኛ ጎዳና ከመውጣታችን በፊት ይህንን ላመቻች ብዬ ነው፣ አማራጭ አጥቼ ነው በማለት ለአባቷ ነገረችው። በፍጹም ይህንን ማድረግ አልነበረብሽም፣ የመጣውን እንቀበለዋለን እንጂ ከሱ እንደዚህ አይነት መፍትሄ መጠበቅ ከንቱ ነው ይሏታል። እናትና ልጅ ግን እንዴት አገኘችው? እንዴትስ ጠይቃት? በቃ እሷ ታምራለች እኔ ግን አላምረም እያለች ኤደንም ለራሷ የምትሰጠው ግምት ከቅናት ጋር ተደምሮ እጅግ በጣም ያነሰ ነበር። እናትም ይመጣል ተብሏል ተዘጋጅተሽ ጠብቂው በማለትም ለባብሳ እንድትጠብቀው ታደርጋታለች። ልጅ ግን የቡና ቤት ሰራተኛ በመምሰል እርቃኗን ነበር የጠበቀችው። ኑሐሚን አባቷ ጋራ አሁንም እያስታመመችውና እየተንከባከበችው ነው። ወይዘሮ ገነትም ይኸው ለብሼ ዘንጬ ልጠብቀው በማለት እርሳቸውም ጉድ ጉድ ማለታቸውን ቀጥለዋል። አቶ መኩሪያም የኋላ ኋላ በቀጠሯቸው መሰረት ወደ ቤት ተከስተዋል። እርግጥ ወይዘሮ ገነት የልጃቸውን አለባበስ አልወደዱትም። እንዴት እንደዚህ አይነት አለባበስ ለብሰሽ ትመጫለሽ? ግቢና ቀይሪ እያሉ በክርክር ላይ ሳሉ ነው እንግዲህ አቶ መኩሪያ ወደ ቤታቸው የተከሰቱት። በዚህ ሁኔታ ተደናግጠው ልጃቸውም ቁጭ ብድግ በማለት ተቀበለቻቸው። እየተሽኮረመመች ነው። ለመጣው ለዚህ አራጣ አበዳሪ ገላዋን ሽጣ ቤታቸውን ከዕዳ ነጻ ማድረግ ስለምትፈልግ ይህንንም ደግሞ ለእናቷ ስትነግራት እንደነበረም ተመልክተናል። ታዲያ አሁን ላይ አለባበሷ ቅጥ ያጣና በጣም የሚያሳዝን ነበረ። አቶ መኩሪያ ግን አሁንም ትኩረታቸውን ኑሐሚን እንጂ ኤደን ላይ አልነበረም። እንዴት ልቅም ያለችና ቆንጆ ሴት ናት በማለት እያስመሰሉ ነበረ። እሷም እየተሽኮረመመች እኔ ላስታጥብ በማለት ቁጭ ብድግ ማለቷን ቀጥላለች። አቶ መኩሪያም ወደ ውስጥ ገብቼ አቶ ተሰማን ልጠይቃቸው ኑሐሚን የት ሄዳ ነው እያሉም ጠየቁ። ኑሐሚንም በአቶ መኩሪያ መምጣት አሁን አራጣውን ያራዝምልናል በሚል ስሜትም እንደተለመደው ሰላምታ ከተቀያየሩ በኋላ ካጠገባቸው ስትቀመጥ ኤደን በጣም ተበሳጭታ ነበረ። አቶ መኩሪያም አቶ ተሰማ የት ነው? እዚህ መምጣት ይችላሉ እንዴ? አይ እዚህ እንኳን አይችልም፣ በቃ ውስጥ ገብቼ ልያቸው በማለት ወደ ውስጥ ገብተዋል። በሌላ በኩል ወይዘሮ ገነት ኑሐሚን ለምንድነው ኩስትር ብለሽ ግንባርሽን ቋጥረሽ የምትቀበዩ? ቢያንስ ሳቅ ሳቅ ብለሽ አሁን ያለብንን ችግር ብናስወግድ ምን አለበት እያለችም እየገፋፋቻት ነው። አቶ መኩሪያም ተሰማ ወደ ተኙበት ወደ ክፍላቸው በመግባትም ኑሐሚን የምትድርልኝ ከሆነ እዳውን ሙሉ በሙሉ እሰርዝልሃለሁ በማለት እየተናገሩ ይገኛሉ። አቶ ተሰማ ግን በንግግራቸው እጅግ በጣም ነበር ያበዱት። ልጄን ምን ሲላየህብኝ፣ ሁለተኛም እንደዚህ አይነት እንዳታስባት በፍጹም ልጄን ላንተ አልድርም አልሰጥም በማለትም በአቋማቸው ወይ ፍንክች ብለዋል። ለማንኛውም ካልጋቸው ላይ ሆነው ምንም ማድረግ የማይችሉበት ደረጃ ቢደርሱም በአቶ መኩሪያ ንግግር ግን እጅግ በጣም ተበሳጭተዋል። ታዲያ በመጨረሻም ይኸው ቤቱ የኔ ነው፣ አሁን ለቀህ ትወጣለህ በማለትም ክፉ ቃል ተናግረዋቸዋል። እንግዲህ አቶ ተሰማ አጣብቂኝ ውስጥ ገብተዋል። እንግዲህ አቶ ተሰማም በሁለት አማራጭ አጣብቂኝ ውስጥ ከተዋቸዋል። እዳውን እንዲሰረዝልህ ከፈለክ ልጅን ስጠኝ፣ ካለበለዛ ለቀህ ትወጣለህ በማለትም እንደዚህ አይነት ከባድ ነገር መጥቶባቸዋል። አቶ ተሰማም አሁን ላይ የመጣባቸውን እዳ እንዴት ይጋፈጡታል? አብረን የምንመለከተው ይሆናል። ኑሐሚን ክፍል 9 የዛሬውን ይመስላል። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።